TradingView.com ነው የምናየው። Analysis ለመስራት የምንጠቀምበት website ነው። በጣም አሪፍ website ነው። ብዙዎች የሚጠቀሙበት ይህን ነው። ውስጡ ያሉ አንዳንድ መሰረታዊ የሆኑ ነገሮችን ነው የምናየው። በጣም ብዙ ነገሮች አሉት። ገብታችሁ ራሳችሁ ደግሞ check ታደርጉታላችሁ። እኔ ዋና ዋናውን ላሳያችሁ፣ መሰረታዊ የሚባሉት ብዙዎቹ የሚጠቀሙበት። Chrome ላይ ገብታችሁ tradingview.com ብላችሁ search ታደርጋላችሁ። ይህ home page ኡ ይህንን ይመስላል። ሁሉም አይነት asset ኦች አሉበት። ማንኛውም ቢትኮይንም፣ indices፣ stock market ኦች ሁሉም አሉ እዚህ ላይ። ለምሳሌ ቢትኮይን ነክተን chart ላይ እንግባና ላሳያችሁ ምን እንደሚመስል። ይሄ Great British Pound USD pair ነው። እዚህ ጋር ጽፋችሁ ማንኛውንም አይነት pair ማግኘት ትችላላችሁ ማለት ነው። እዚህ ጋር ቀጥሎ ያለ ይሄ የምታዩት time frame ነው። ይሄ 15 ደቂቃ time frame ነው። ይሄ ማለት እያንዳንዱ candlestick የ15 ደቂቃን ዋጋ ነው የሚያሳየን፣ ከየት ወዴት መጣ የሚለውን መቀየር። እሱንም ከፈለጋችሁ የፈለጋችሁ time frame ላይ ማድረግ ትችላላችሁ። እሱን ነክታችሁት ከሰከንዶቹ በስተቀር premium ስላልሆነ ሰከንዱን አያሳያችሁም። ግን ከ1 minute ጀምሮ daily አለ፣ hours አለ፣ weekly አለ። እንደዛ እያደርጋችሁ መቀየር ትችላላችሁ። ሌላ እዚህ ጋር የምታዩት እችኛዋ chart ኡን candlestick chart ላይ ነው አሁን ያለው። Line ማድረግ ትችላላችሁ። የተለያዩ አሉ። Line እኮ የሚጠቀሙት candlestick ነው ሁሉም የሚጠቀመው። Just ግን line ከፈለጋችሁ እዚህ ጋር አለ፣ ብዙ አይነት አለ። Check አድርጉት እሱንም። ቀጥሎ እዚህ ጋር የምታዩት indicator ነው። Indicator ኦች ለምሳሌ moving average ወይም ማንኛውም ሌሎችን indicator ኦች የምታገኙት እዚህ ጋር ነው። Indicator የሚለውን click ታደርጉትና የምትፈልጉትን indicator ትጽፋላችሁ ማለት ነው። በቀላሉ ለማግኘት ደግሞ ድጋሚ favorite አድርጓቸው። ከፈለጋችሁ home ላይ ይመጣላችኋል መጀመሪያው ላይ ማለት ነው። Favorite ን ስትነኩ moving average ከፈለጋችሁ MA ብላችሁ መጻፍ ነው፣ ይመጣል። Just ስትነኩት ያመጣላችኋል ማለት ነው። ወደ candle እንቀይረው። እዚህ ጋር ያሉት ወሳኞቹ ይህንን ይመስላሉ። እዚህ ጋር የምታያቸው ደግሞ analysis ለመስራት ለምሳሌ trend line ማስመር ከፈለጋችሁ የምትነኩት እዚች ጋር ታመጡና ሁለተኛውን ነክታችሁ trend line የምትላለች ከላይ፣ እሷን ነክታችሁ ከምትፈልጉበት ቦታ ላይ የምትንቀሳቀሷን ይዛችሁ click አድርጋችሁ ወደምትፈልጉበት ቦታ መሳብ ነው። በዚህ መልኩ trend line ማስመር ትችላላችሁ። Line ኡን መቀየር ትችላላችሁ። ሰረዝ ማድረግ ትችላላችሁ። Line እንደፈለጋችሁ ማሳደግ ማሳነስ እዚች ጋር ትችላላችሁ። ሁለተኛው ቁጥሯ ጋር ነክታችሁ color መቀየር ትችላላችሁ። እዚህ ጋር trend line ይህንን ይመስላል። ማጥፋት ከፈለጋችሁ እዚች ጋር የምታዩት የ delete ምልክቷን መንካት ነው። ሌላ እዚህ ጋር የምታዩት ከ trend line ታች ያሉት ደግሞ horizontal line ማስመር ከፈለጋችሁ support resistance ለመስራት ብዙ ሰዎች የሚጠቀሙበት ይሄኛው እዚህ ጋር የምታዩት horizontal line የምትላለች፣ እሷን ነክታችሁ የምትፈልጉበት ቦታ ላይ ይዛችሁ አንዴ ነው click የምታደርጉት። So ዋጋው ድረስ ያሳያችኋል ማለት ነው። ይኸው እንደምታዩት ከታችን ማስመር ከፈለጋችሁ የምትፈልጉበት ቦታ ላይ አድርጋችሁ አንዴ መንካት ነው። So እንደዚህ ያሰምርላችኋል። ቅድም እንዳሳያችሁ ይህንንም እዚች ጋር size ኡን color ኡን መጨመር ትችላል። Color ኡን እንደዚህ ማሳደግ ትችላላችሁ። Color መቀየር ትችላላችሁ። Support resistance ስትሰሩ ይህን መስመር መጠቀም ትችላላችሁ። ይሄ ከእናንተ ከነካችሁበት ጀምሮ ዋጋው ድረስ ነው የሚያሳያችሁ። ሙሉ chart ኡ ላይ ደግሞ መስመር ማስመር ከፈለጋችሁ እዚህ ጋር የምታዩት horizontal line የምትላለች፣ እሷን ትነኳትና የምትፈልጉበት ቦታ ላይ እዚህ ጋር እናድርገውንም አንዴ click ስታደርጉት እንደምታዩት ሙሉ chart ኡ ላይ የኋላ ድረስ ያሰምርላችኋል ማለት ነው። እንዲታያችሁ ገዘፍ ላድርግላችሁ። ሙሉ chart ኡ ላይ አሁን የትም ድረስ ብትሄዱ ይሄ መስመር አለ ማለት ነው። እንደዛ አድርጎ ያሰምርላችኋል። ማጥፋት ስትፈልጉ ነክታችሁት delete ማድረግ ነው። Vertical line ኦችን ማስመር ትችላላችሁ። ለምሳሌ time ላይ የሆነ ምልክት ማድረግ ከፈለጋችሁ vertical line የምትለዋን ነክታችሁ እንደምታዩት እዚች ጋር ይሄ time አለ። ለምሳሌ እዚች ጋር ቀናቶችም አሉ። ለምሳሌ እዚህ ጋር 12 ላይ ከሆነ ምልክት ማድረግ የምትፈልጉት እንደዚህ አድርጋችሁ አንዴ click ማድረግ ነው። So እንደዚህ vertical ያሰምርላችኋል ማለት ነው። ከሱ ታች ደግሞ እዚህ ጋር የምታዩት Fib አለ። Fib ም indicator ነው። እዚህ ጋር ነው የምታገኙት። እሱ እንደ ስትራቴጂያችሁ ነው fib የምትጠቀሙት። ግን ስትማሩ fib የሚል ነገር ካያችሁ ወይ የሆነ ቦታ ላይ just fib ን እዚህ ጋር ነው የምታገኙት። እንዴት ነው የምትጠቀሙት? ከላይ ያለውን fib retracement ን ከሆነ የምትጠቀሙት የሆነ ሬንጅን ነው የምትለኩበት በ fib ማለት ነው። Range ማለት ከአንድ high አንድ low ድረስ ያለን range መለካት ትችላላችሁ። ለምሳሌ እዚህ 15 minute chart ላይ ይሄ ከዚህ እስከዚህ ያለውን range ከሆነ ማየት የፈለጋችሁት ከ high ኡ ላይ ነክታችሁ low ድረስ drag ታደርጓትና መስመሯን ትነኩታላችሁ ማለት ነው። እንደዚህ so ይህንን ይመስላል። 50% አለ፣ እንደ የራሱ የሆነ አጠቃቀም አለው። ዝም ብላችሁ አይደለም። ይህንን trade ያደርጉበታል። ይህንን ብቻ የሚያደርጉም አሉ፣ ግን የራሱ የሆነ ትምህርት አለው ማለት ነው። Just fib ማለት ይሄ ነው፣ indicator ነው ማለት ነው። እስከሰማችሁ እዚህ ጋር መታችሁ ማግኘት ትችላላችሁ። ሌላ እዚህ ጋር የምታገኙት ለምሳሌ የሆነ ሳጥን ነገር box ማስመር ከፈለጋችሁ ዞን ሲሰሩ ታያላችሁ ብዙ ላይ ቪዲዮዎች የምታዩ ከሆነ እሱን እዚህ ጋር መስራት ትችላላችሁ። Rectangle የምትለዋን ነክታችሁ አራተኛው ላይ እዚች ቦታ የምትፈልጓት ቦታ ላይ ነክታችሁ ወደ ታች የምትፈልጉት ድረስ ዞኑን ሳብ አድርጋችሁ ወደ ጎንም ስታደርጉት ያው እንደምታዩት ወደ ታችም ወደ ጎንም እያንቀሳቀሳችሁ መስራት ትችላላችሁ ማለት ነው። እዚህ ጋር መታችሁ check አድርጓቸው። Circle ኦችን ምናምን መስራት ትችላላችሁ። ብዙ አሉ። Just መታችሁ እዚችኛው አራተኛው part ላይ check አድርጓት። እዚህ ጋር አምስተኛ ላይ የምታዩት text ኦችን ምናምን መጻፍ ትችላላችሁ። ለምሳሌ ለሰው ማሳየት ከፈለጋችሁ ወይም ራሳችሁ ማስታወሻ መጻፍ ከፈለጋችሁ chart ኡ ላይ text የምትለዋን ነክታችሁ ከላይ እያደረጋችሁ በእንደዚህ በሳጥን በማንኛውም ነገር መስራት ትችላላችሁ። እቺንም check አድርጓት። እኔ ወሳኝ ወሳኙን ነው ላሳያችሁ የፈለግኩት። እዚህ ጋር የምታዩት እቺ ማስመሪያዋ ምልክት ደግሞ just ምን ያህል point ተንቀሳቅሷል የሚለውን እዚህ ጋር price ኡ ላይ መደመር አይጠበቅባችሁም። እሷን ትነኩና እቺ የምታዩትን ነጥብ ከምትፈልጉት ቦታ ነክታችሁ የምትፈልጉት ድረስ መሳብ ነው። እንደዚህ 179 pips ተንቀሳቅሷል ማለት ነው። ይህ እዚህ pair ላይ just እኔ የሳብኩት ያየሁት ዞን ድረስ ማለት ነው። Just እዚህ ጋር መታችሁ መለካት ትችላላችሁ ማለት ነው። በ percent ም 1.57% ቀንሷል ማለት ነው። በ pips ደግሞ 192 pips ማለት ነው። So እንደዚህ በዚህ measure ማድረግ ትችላላችሁ። ሌላ እዚህ ጋር የምታዩት ሰዓት፣ እነዚህ የምታያቸው ሰዓቶች ናቸው። ቀኖች፣ ሰዓቶች፣ እዚህ ጋር የምታያቸው ዋጋዎች ናቸው። ይሄ የሚቆጥረውን ሰዓት እዚህ ጋር የምታዩት ሰዓት አለ። ይሄንን ሰዓት መቀየር ከፈለጋችሁ እዚህ ጋር ነክታችሁት የተለያዩ ሰዓቶች አሉ። ኒውዮርክ times አለ፣ ለንደን time አሉ። እነዚህ session ኦች አሉ፣ ወሳኝ ናቸው። Time ስትማሩ ሰዓቶቹን እዛ ጋር ግድ ነው። Price ከሰዓት ጋር ነው trade የሚደረገው። ዝም ብሎ በማንኛውም ሰዓት አይደለም trade የሚገባው፣ ሰዓት አላቸው። ሰዓቶቹን እዚህ ጋር የምትፈልጉትን ሰዓት መቀየር ትችላላችሁ ማለት ነው። ሌላ እዚህ ጋር አንድ የምናየው እዚች ጋር ትመጡና እቺ ማሳያችሁ ቦታ ላይ ነክታችሁት long position እና short position የሚላል። Long position ዋጋ ይጨምራል ብላችሁ ከገባችሁ ማለት ነው። ለምሳሌ የገባችሁት trade እዚህ ጋር ከሆነ analysis ሰርታችሁ እዚህ ጋር ይጨምራል ብላችሁ trade ከገባችሁ እዚች ጋር click ስታደርጉት ይሄ ይመጣላችኋል። ይሄ ማለት ምንድን ነው? Just trade ኣችሁን ለማየት ነው። ወይም የገባችሁትም ይሁን ወይም ደግሞ ሁሉንም trade ያው መግባት አይጠበቅባችሁም። Just እዚህ ጋር ይጨምራል ብላችሁ ከገመታችሁ በዚህ ማየት ትችላላችሁ። ዋጋው በእኔ በኩል ሄዷል ወይስ በእኔ ተቃራኒ ሄዷል የሚለውን የገባችሁባት ቦታ ላይ click ታደርጉና long የምትለዋን እንደምታዩት እዚች ጋር ከታች ያለችው risk የምታደርጉት ነው ማለት ነው። ቀዩ part ዋጋ ቀንሶ ተመልሶ ይወጣል ብላችሁ የምታስቡበትን ዞን ትሰጡታላችሁ። እንደዚህ ልክ trade በገባችሁበት risk ያደረጋችሁትን መጠን ማለት ነው። እንደዚህ ታደርጉታላችሁ። አሁን ለምሳሌ እዚህ ጋር እንደምታዩት ምን ያህል ነው risk ያደረኩት? 28 pips ነው ማለት ነው። Just 28 pips እኔ risk አድርጌያለሁ። እዚህ ከቀይ price ወርዶ ከዚህ ከቀዩ ዞን ከወጣ ያው trade ኡ lose አድርጌያለሁ ማለት ነው። ይሄ ደግሞ የምታዩት አረንጓዴ እኔ profit ነው። ከገባሁበት ቦታ ይጨምራል ብዬ ነው የገባሁት። ልክ እኔ እንዳልኩት ከሄደ ለምሳሌ take profit ኤን ያስቀመጥኩት እዚች ጋር ከሆነ እቺንም አምጥቼ እዚች ጋር አደርጋለሁ ማለት ነው። So ምን ማለት ነው? እዚች ጋር እንደምታዩት 70 pips አግኝቻለሁ፣ በእኔ በኩል ሄዷል ማለት ነው። ይሄ long ከገባችሁ ነው ይጨምራል። Short ም ከሆነ እዚሁ ጋር መታችሁ short የምትላለች እንደዚሁ መንካት ነው። እዚህ ጋር ከሆነ short ያላችሁት ቺን ትነኳታላችሁ። So profit ኣችሁ ማለት ከቀነሰ ነው፣ short ነው የገባ ነው፣ ከቀነሰ ነው የኛ profit የሚሆነው። ስለዚህ ለምሳሌ ቺን ይዘን እዚህ ድረስ ከሆነ ይመጣል ብለን የገመትነው፣ so እንደዚህ ከመጣለን profit ኣችንን አግኝተናል ማለት ነው። Just ባትገቡትም trade ኡን እናስቀምጣችሁ የሆነ ቦታ ላይ ስትለማመዱ ማየት ትችላላችሁ። በእናንተ በኩል ሄዷል ወይስ ተቃራኒ የሚለው። ቀዩ እዚህ ጋር risk የምናደርገው ነው፣ አረንጓዴ profit ኣችን ነው። መሀል ላይ ያለችው የገባንበት ነው ማለት ነው። Demo account አለው፣ እሱን ማግኘት ትችላላችሁ። እዚች ጋር ከላይ ገብታችሁ እዚች ጋር login ትሉና እዚህ ጋር ይሰጣችኋል። Simple ነው በጣም እሱ። ራሳችሁ demo መጠቀም ትችላላችሁ። ከከበዳችሁ አሳያችኋለሁ። ባጭሩ basic ኡ ይህንን ይመስላል። እነዚህ ከላይ የምታዩቸው premium replay button ኑ አይሰራም። Premium መመዝገብ አለባችሁ። ክፍያ ይጠይቃችኋል። So በቀላሉ TradingView.com ን ለ analysis እንደዚህ መጠቀም ትችላላችሁ። ከባድ ነገር ያለው አይመስለኝም። Just ለጀማሪዎች ለማሳየት ብዬ ነው። ይህንን ይመስላል። ደግሞ analysis እና ወደፊት እኔም እዚህ ጋር እየሰራው ስለማሳያችሁ ያስቸገራችሁ ነገር ካለ clear ይሆንላችኋል። ቴሌግራም ላይ join አድርጉ። አንዳንድ ነገሮች እዛ አሉ። እንዲሁም እንወያያለን። ጥያቄ መጠየቅ ትችላላችሁ። Description box ላይ link አለ። እሱን ነክታችሁ መቀላቀል ትችላላችሁ። ቀጣይ ቪዲዮ እንገናኛለን። ቻው።